በኤልያስ ጊዜ ውሃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። በገብረ መስቀል ሚዲያ ቤተሰብ የሆናችሁ የእግዚአብሔር ልጆች የሚተላለፈውን መንፈሳዊ መልእክት በየጊዜው እንድታዳምጡ ጋብዛችኋለሁ። ቤተሰብ ያልሆናችሁ ደግሞ እየገባችሁ ቤተሰብ በመሆን subscribe፣ like ና share አድርጋችሁ ሚዲያው እንድታሳድጉ አሳስባችኋለሁኝ። ታኅሳስ 1 ቀን ነውና በዚህ ቀን እመቤታችን ቅድስት ድንግል ማርያም ወርኃዊ ልደቷ ነውና እንኳን ለልደታ ለማርያም አደረሳችሁ። ሁለተኛው ነቢዩ ኤልያስ ልደቱ ነውና እንኳን ለልደተ ነቢዩ ኤልያስ አደረሳችሁ እያልኩኝ ወደ ዕለቱ ወንጌል እንሄዳለን። ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፀ ኤልያስ ወአሐቲ መስፈርተ ኤልያስ ታገምር 10 ምክያዳተ ወይን እንዲል፣ አንድም ኤልያስ ማለት ቀናኢ ለአምላኩ ወይም ደግሞ እግዚአብሔር አምላክ ነው ማለት ነው። ኤል ማለት የአምላክ ስም ሲሆን ያስ ደግሞ አይጠራጠርም አይክድም ማለት ነው። አባቱ ኢያሴኒው እናቱ ቶና ይባላሉ። ትውልዱ ከነገደ ሌዊ ሲሆን አገሩ ከዮርዳኖስ ወንዝ በስተምስራቅ በሚገኘው ቴስቢ የሚባለው ነው። ቴስቢ ከገለዓድ ሀገር ቀበሌዎች አንዱ ነው። ኤልያስ ከብሉይ ኪዳን አበይት ነቢያት፣ ደቂቀ ነቢያት፣ የቃል ነቢያት፣ የጽሑፍ ነቢያት አንዱ ነቢይ ነው። ወተውህበ ወተብህለ በእንቲአሁ እስመ በዕለተ ተወልደ ርእየ አቡሁ አርባዕተ ዕደወ ብርሃናውያነ እንዘ ይሰግዱ ሎቱ ወይጠበልልዎ በእሳት ህየንተ አጽርዕት ዘይጠበለሉ ቦቱ ሕፃናት። በተወለደ ጊዜ ታኅሳስ 1 ቀን ኤልያስ ሕፃናት በሚጠቀለሉበት ጨርቅ ፋንታ አራት ብርሃንን የለበሱ ሰዎች በእሳት ጨርቅ ሲጠቀልሉትና ሲሰግዱለት አባትየው ተመለከተ። እንደ ልማዱ ያው ሕፃናት ሲወለዱ አዋላጆች ጨርቅ ይዘው ቀርበው በጨርቅ ነው የሚቀበሏቸው። ይህን ቅዱስ ጳውሎስ ሲደግፈው ለጢሞቴዎስ ወእንዘ ንመጽእ ውስተ ዓለም ምንተኒ ኢያምጻእነ፣ ወደዚህ ዓለም ስንመጣ ያመጣነው የለም። ወእንዘ ነሐውር እምዓለም ምንተኒ ኢንወስድ፣ ከዚህ ዓለም ስንሄድም የምንወስደው የለም። ወደዚህ ዓለም ስልጣን፣ ሀብት፣ ወርቅ፣ ንብረት ይዞ የመጣ የለም። ወደዚያኛው ዓለም ወደ ሞት ሲሄድ ደግሞ ይዞት የሚሄደው የለም ብሎ ተናግሯልና አሁን አዲሱ ነገር የሆነው ምንድን ነው? ሕፃናት በዘመኑ ሲወለዱ በጨርቅ ይጠቀለሉ ነበረ። ሰዎች ያዋልዱ ነበረ። አንደኛ አዋላጆች እሳት የለበሱ መላእክት መሆናቸው፣ ሁለተኛ ደግሞ የተቀበሉት በእሳት መሆኑ ልዩ ያደርገዋል። ይህን አባትየው አየና ወደ ኢየሩሳሌም ሄዶ ለካህናት ነገራቸው ይላል። ካህናቱም እንግዳ ሆነባቸውና ማደሪያው በብርሃን ውስጥ ይሆን ወይስ እስራኤልን በሰይፍና በእሳት እየቀጣ ይገዛቸው ይሆን ብለው ግራ ሲገባቸው ይህን ተናገሩ ይላል ታሪክ። ነቢዩ ኤልያስ ተወለደ፣ አደገ። የተወለደና ያደገበት ዘመን የሰማርያ ንጉሥ አክዓብ የኢትበኣልን ልጅ ኤልዛቤልን አግብቶ በኣልን ያመልክ ነበረ። በሰማርያ ለበኣል መሠዊያ አቆመ ይላል። የማምለኪያ ዐፀድንም ተከለ። ከእርሱም በፊት ከነበሩት ሁሉ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን ነገር አበዛ ይላል። ይሄ በአንደኛ ነገሥት ምዕራፍ 15 ቁጥር 32 ላይ ስትመለከቱ ይህንን ይናገራል። በዚህ ጊዜ ቴስብያዊ ኤልያስ ለአክዓብ እንዲህ አለው፣ በፊቴ የቆምኩ ወይም በፊቱ የቆምኩ የእስራኤልን አምላክ ሕያው እግዚአብሔርን እልሃለሁ፣ ከአፌ በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለና ኤልያስ ለአክዓብ ተናዶ መልእክት ላከበት ነው የሚለው። ምክንያቱ ምንድን ነው? ምክንያቱ አክዓብና ኤልዛቤል 850 ካህናተ ጣዖትና ነቢያተ ሐሰት መድበው ቤልን እያመለኩ ስለነበረ ነው። አፍንጫ እያለው የማያሸት፣ እግር እያለው የማይሄድ፣ እጅ እያለው የማይሰበስብ ጣዖት አሻንጉሊት እያመለኩ ስለነበረ ማለት ነው። ከዚያም ሌላ ኤልዛቤልም ነቢያተ እግዚአብሔርን እያሳደደች ታስገድል ጀመር። ዛሬም ብዙ ኤልዛቤላውያን አሉ። በሀገራችን በኢትዮጵያ ካህናት ይታረዳሉ፣ አብያተ ክርስቲያናት ይቃጠላሉ፣ ክርስቲያኖች ይሰደዳሉ፣ ይገደላሉ፣ ይታሰራሉና ያው በቸርነቱ በምሕረቱ እግዚአብሔር መሐሪ ስለሆነ እንኖራለን እንጂ ከዚያ የተናነሰ ኃጢአት አይደለም። ዛሬ ቋንቋ ጣዖት ሆኗል። ተራራ ጣዖት ሆኗል። ስልጣን ጣዖት ሆኗል። ሀብት ጣዖት ሆኗል። እግዚአብሔር ኢትዮጵያን እንዲፈውሳት መልካም ፈቃዱ ይሁንልን። ወጸሎተ ጸለየ ከመ ኢይዝንም ዝናም ወኢዘንመ ውስተ ምድር 3 ዓመተ ወ6 አውራኀ።
ኤልያስም ጸለየ፣ ዝናሙም 3 ዓመት ከ6 ወር አልዘነመም። ያዕቆብ 5:17 እንዲህ ይላል። ኤልያስ እንደኛ ሰው ነው፣ ነገር ግን ጻድቅ ነው፣ ነቢይ ነው። እግዚአብሔርን ለመነ ዝናብ እንዳይዘንብ፣ በጸሎቱ ዝናብ ተለጎመ ይላል። አንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ ዝናቡን እንደለጎመው ቅዱስ ቃሉ ይናገራል። ስለዚህ ሰማርያ በረሃብና በድርቅ ተመታች። ስለዚህም ኤልዛቤል ልታስገድለው ኤልያስን ፈለገችው፣ አስፈለገችው። መልአክ ተገልጾ ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርካ ፈጽባህ እንዲል ጧትና ማታ ቁራዎች እንዲመግቡ እግዚአብሔር አዞልሃልና በኮራት ፈፋ ውስጥ ተቀመጥ አለው። ቁራዎችም በጧትና በማታ በእግዚአብሔር ትእዛዝ እንጀራና ስጋ ያመጡለት ነበር። ውሃ ከዚያ ሊጠጣ ሲፈልግ ከድንጋዩ ውሃ እግዚአብሔር አፈለቀለት። ምን ይደንቃል! ለአንድ ኤልያስ ለ600,000 እስራኤላውያን ከሰማይ መና ያወረደ ከድንጋዩ ከጥንጫዩ ውሃ ያፈለቀ አምላክ ስለሆነ ይህን አደረገለት። ጌታም ዝናብ እንዲዘንብ የማይለምነው ቢሆን ፍጡር በፍጡር ላይ እንዴት ጨከነ ብሎ ምግቡ እንዲቋረጥ አደረገ። ኤልያስም እየወጣ እየገባ የሚመለከት ምንም የለም። ቋዕኑ ይኄይሎ ለቋዕ ይላል። አሞራውን አሞራ ይቀማው ይሆን እያለ አንጋጦ ሲያይ ከቆየ በኋላ ባይሆን ውሃ ልጠጣ ብሎ ወደ ምንጯ ቢሄድ ድንጋይዋ ወደ ድንጋይነቷ ተቀይራ ምንጩ ደርቋል። ከዚያ ወደ ጌታ አመለከተ። ሁር ሀገረ ሰራፕታ ወበህየ ትሴስየከ አሐቲ መበለት አለው እግዚአብሔር። ወደ ሰራፕታ ሂድ፣ በዚያም አንዲት መበለት ትመግብሃለች አለው። ሊያስተምረው ስለፈለገ ነው። ይህችም መበለት የነቢዩ ዮናስ እናት ናት። በጽር ቋንቋ ጵርጵግ ትባላለች። እንጨት ስትለቃቅም አገኛት። ወረከባ እንዘ ተዐጥብ ክልኤተ ዕፀወ እንዲል የምጠጣው ጥቂት ውሃ ታመጭልኝ ዘንድ እለምንሻለሁ አላት። ርዕሳችን እዚህ ጋር ነው። በኤልያስ ጊዜ ውሃ አለችው። ከየት ይገኛል ማለቷ ነው። ኤልያስ መሆኑን አላወቀችም። ሞተ ዮሴፍ ነገርዎ ለዮሴፍ፣ የዮሴፍን ሞት ለዮሴፍ ነገሩት እንደሚለው ውሃ ያደረቀውን ነቢይ፣ አዎ፣ ኤልያስን በኤልያስ ጊዜ ውሃ የት ይገኛል አለችው። እግዚአብሔር ሲያስተምር እንደዚህ ነው። በዚህን ጊዜ ነው በኤልያስ ጊዜ ውሃ አለችውና ውሃ ልታመጣ ስትሄድ እንደገና ጠርቶ ቁራሽ እንጀራ በእጅሽ ይዘሽ እንድትመጪ እለምንሻለሁ ደግሜ አላት። እርሷም አምላክ እግዚአብሔርም በማድጋ ካለው ከፊ ዱቄት በማሰሮም ካለው ጥቂት ዘይት በቀር እንጀራ የለኝም። ገብቼ እኔና ልጄ ጋግረን በልተኑ እንሞት ዘንድ ጥቂት እንጨት እለቃቅማለሁ አለችው። በእውነት ሀገራችን ኢትዮጵያን ከስደትና ከረሃብ እግዚአብሔር ይሰውርልን። እስራኤላውያን ከረሃብ ጦርነት ይሻላል ብለዋል። ጦርነት ጦር ጥይት አንድ ጊዜ ይገላል፣ ረሃብ ግን አይገልም እና ረሃብ ከባድ ነው። ልታስተምረው ስለፈለገች ነው። ከዚህ በኋላ ነው እንግዲህ አቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ ያለሽን አድርጊ፣ አስቀድመሽ ከዱቄቱ ለእኔ ታናሽ እንጎቻ፣ እንደውም በሰሜኑ ርሚጦ ይሉታል፣ ያው እንጎቻ ነው ዞሮ ዞሮ፣ አድርገሽ አምጭልኝ አላትና ለልጅሽ በኋላ ታደርጊያለሽ። ዝናብ እስኪዘንብ ድረስ ዱቄቱ ከማድጋው አያልቅም፣ ዘይቱም ከማሰሮው አይጎልም አላት። እርሷም እንዳላት እንጎቻ አዘጋጅታ አቀረበችለት። ቤቷም የዘይቱ ማሰሮ፣ የዱቄቱ ማሰሮ፣ የእህሉ ጎተራ በሙሉ ሞላላት። እግዚአብሔር አምላክ የነቢያቱን በረከትና ረድኤት እንዲያሳድርብን መልካም ፈቃድ ይሁንልን። በሀገራችን በኢትዮጵያ በረሃብና በጦርነት በጽምና በስደት ያለውን ሕዝብ እንዲጎበኝልን መልካም ፈቃድ ይሁንልን። ከዕለታት አንድ ቀን ምን ዋጋ አለው? ቤቷ በበረከትና በእህል በዘይት ቢሞላ ልጇ ሞተባት። እንዲህ አለች፣ ነቢየ እግዚአብሔር ሆይ፣ ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ አንድ ልጄን ገደልክብኝ አለችው። ኤልያስም እግዚአብሔር ሆይ በከበርኩበት ተዋረድኩኝ፣ ነፍሰ በላ ተባልኩ አለና ከደርቡ አስተኝቶ ሕፃኑን እጁን ከእጁ እግሩን ከእግሩ አፉን ከአፉ ገጥሞ እየወደቀ እየተነሳ ደጋግሞ ጸለየ። በሦስተኛው ተነስቶለታል። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብን አመጣለሁ የሚል ቃል መጣለት። በዚህ ጊዜ አክዓብ የቤቱን አዛዥ አብድዩን አስከትሎ ለበቅሎና ለፈረስ የሚሆን ሳር ፍለጋ ይዞት ወጣ። ኤልያስም ለአብድዩ ተገልጦ ጌታህን ጥራው አለው። በዚያ ሰዓት ሳር ፍለጋ በየራሳቸው ተበታትነው ነበርና አብድዩ ግን ጌታዬ ይፈልግ ዘንድ ያላከበት ንጉሥ ያላማለው መኮንን የለም። አሁንም ገብቼ ስናገር አንተን እንጂ መንፈስ ቅዱስ አንስቶ ወደማላውቀው ተራራ ቢወስድህ ይገለኛል። እኔም ባሪያህ ከታናሽነቴ ጀምሬ እግዚአብሔርን እፈራ ነበር።
ኤልዛቤል ነቢያትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ 100ውን ነቢያት ማዳኔን ባታውቅልኝ ነው እንጂ ኤልያስ ተገኝቷል ሂድ ንገረው የምትለኝ አለው። ኤልያስም ያው እግዚአብሔርን ከዚህ አልሄድም ጠርተህ አምጣው አለና ለአብድዩ እውነቱን ነገረው። አብድዩም አክዓብን ጠርቶ ኤልያስን ተገኝቷልና አለው። ንጉሡም እንደደረሰ አንተኑ ዘትፈትሖሙ ለእስራኤል፣ እስራኤልን በረሃብና በድርቅ የምትገለባብጣቸው አንተ ነህን አለው። ኤልያስም አንተና የአባትህ ወገኖች ጣዖት እያመለካችሁ እንጂ እኔ አይደለሁም አለው። እስከ መቼ ድረስ አዎ ጣዖት ስታመልኩ በሁለት ሐሳብ ትኖራላችሁ? ቤል አምላክ ከሆነ እሱን ብቻ አምልኩ፣ እሱን ተከተሉ። እግዚአብሔር አምላክ ከሆነ እርሱን አምልኩ፣ እሱን ብቻ ተከተሉ አላቸው። እነሆ ኤልያስ እንዲህ አለ፣ 850 ነቢያት ሐሰት ካህናተ ጣዖት አሏችሁ፣ እኔ አንድ ብቻ ነኝ። መሥዋዕትን ሰዋና እሳት ከሰማይ ወርዶ መሥዋዕትን የበላለት አምላኩ ነው። ከዚያ በኋላ ዝናብ ይዘንባል አለው። አክዓብም ነቢያት ሐሰቱን ካህናተ ጣዖቱን በፍጥነት እንዲመጡ አዘዘ። እንደደረሱም ኤልያስ ከላሙ ከጊዜው ምረጡ አላቸው። ከጊዜው ነጉን ከላሙ የሰባውን መረጡ። ላሙንም አርደው ስጋውን አወራርደው ድንጋዩን ጸፍጽፈው፣ አዎ ድንጋዩን ጸፍጽፈው እንጨቱን ረብርበው፣ የሚገርም እኮ ነው። ከዚያ ላይ አድርገው ቢጸልዩ ከሰማይ እሳት ወርዶ ሊበላላቸው አልቻለም። ከዚያ በፊት ሰይጣን እሳት ከመንደር እያመጣ የሚረበርቡትን እንጨትና የሚያቀርቡትን ስጋ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ ያደረ መንፈስ ቅዱስ ሰይጣንን አላስቀርበው ስላለ ቀርቷል። ወኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ፣ ኤልያስ አምላካችሁ እንጂ ደካማ ነው፣ ከጉድጓድ ወድቆ ያዝን ይሆናል፣ ሂዳችሁ አንሱት። አምላካችሁ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ቀስቅሱት። አምላካችሁ እንጂ ነጋዴ ነውና ገበያ ሂዶ ይሆናል፣ ሂዳችሁ ጥሩት እያለ ካህናተ ጣዖቱ ነቢያተ ሐሰቱ ሰውነታቸውን ሳይቀርም አዎ እየፈቁ እየቆራረጡ ሰዋንልህ ለማለት ደም አዙሮ እስኪጥላቸው ድረስ ሰውነታቸውን በሾተል ይፈቁት ጀመር። ኤልያስ ግን ይዘብትባቸው ነበር። በኋላ ግን ከ9 ሰዓት በኋላ ኤልያስ የነሱን አንስቶ ድንጋዩን ጸፍጽፎ እንጨቱ ረብርቦ ዙሪያውን አጎድጉዶ ላሙን አርዶ ስጋውን አወራርዶ ከዚያ ለአምልኮት ቀንቼ እንጂ እከብርበት እሾምበት ብዬ አይደለም አለና ወደ እግዚአብሔር የእናንተ ጊዜ አልቋል፣ አሁን የኔ ጊዜ ነው ብሎ ጸሎቱን ጸለየ። ነገር ግን አንድ ስህተት ተናገረ። ነቢያት አልቀው ብቻዬን ቀርቻለሁና አለ። እግዚአብሔር ተቆጣ። አንተ የምታያቸው ቢያልቁ የማታያቸው ብዙ ነቢያት አሉ። ነገር ግን የለመንከው ለእኔ እንጂ ለአንተ አይደለምና የለመንከው ይደረግልሃል አለው። ጸለየ። ያን ጊዜ እሳት ከሰማይ ወርዶ ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ከመሬቱ ጋር ሙሉ በላለት። ወለሐሰ መሬቱ እንዲል። ያን ጊዜ ሕዝቡ በግንባራቸው ተደፍተው በእውነት እግዚአብሔር የኤልያስ አምላክ አምላክ ነው ብለው አመለኩ። ኤልያስም አዎ ከበዓል ነቢያት አንድ ሰው እንዳያመልጥ ያዙት አላቸውና ወደ ቂሶን ወንዝ ወስዶ በዚያ አስፈጃቸው። ከዚያም ወዲያውኑ ወደ ቀርሜሎስ ተራራ ወጣ። ፊቱን በጉልበቱ መካከል አድርጎ በግንባሩ ተደፍቶ ይጸልይ ጀመር። ሙቶ የተነሳው ደቀ መዝሙርም ዮናስም ካጠገቡ ነበርና ብላቴናውን ወደ ባህር ደጋግመህ ተመልከት አለው። በሰባተኛው የሰው ልጅ የምታህል ታናሽ ደመና ከባህሩ ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። ኤልያስም አክዓብን ሰረገላህን ጭነህ ፈጥነህ ወደ ቤትህ ሂድ፣ ኑሮ ኑሮ የመጣ ዝናብ ከባድ ነውና እንዳይወስድህ ከነፈረስህ ብለህ ንገረው አለው። ከዚያም ዝናብ ዘንቦላቸዋል። ዘሩ በዕለቱ በቅሎ አሽቶ አፍርቶ ተመግበው አድረዋል ማለት ነው። አዎ ይህን እንግዲህ እግዚአብሔር ያደረገው የእግዚአብሔር ቸርነት ነው ማለት ነው። ኤልዛቤል ግን ካህናተ ጣዖቱ ነቢያተ ሐሰቱ እንደሞቱ በሰማች ጊዜ አዎ ኤልያስን ልትገለው ተነሳች። እግዚአብሔር መልአክ መጣና ከነብር ትፋዘዝ እንቅልፍ ታበዢ፣ ከነብር ትፋዘዢ ወይስ እንቅልፍ ታበዢ እንዲሉ ከኤልዛቤል ተጣልተህ እንዴት ትቀመጣለህ? ሂድ አለው። ተነስቶ እየሮጠ ወደ ተራራ ወጣ። ተራራው ላይ እንቅልፍ ያዘው። በክትክታ ስር እንዳለ የሚበላም የሚጠጣም መልአኩ አመጣለት። በዚያ ምግብ 40 ቀንና 40 ሌሊት ተጉዞ እግዚአብሔር ተራራ ደረሰ ይለናል። ኤልያስ ወደ ደረሰበት ትልቅ ተራራ እንድንደርስ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። በዚያም በሶርያ ንጉሥ ይሆን ዘንድ አዛሄልን ቅባው አለና እግዚአብሔር አዘዘው። አዛሄልን ቀባ። የናሚስን ልጅ ኢዩን ደግሞ የእስራኤል ንጉሥ አድርገህ ቅባው አለው። እሱንም ቀባና የእስራኤል ንጉሥ አደረገ። ይህም የሆነበት ምክንያት ይላሉ መተርጉማን፣ እነዚህ ነገሥታት የአክዓብን ቤት በማጥፋት በላዩ ላይ የእግዚአብሔርን ፍርድ እንዲፈጽሙበት ነው ይላል አንደኛ ነገሥት 19:1 ላይ። በፈንታውም ነቢይ ይሆን ዘንድ አዎ ኤልሳን ቅባው አለው። ኤልሳንም በማሳ 12 ጥማድ በሬ እያሳረሰ 12ኛ ገበሬ ሆኖ አገኘው። ኤልያስም ተጠግቶ መጎናጸፊያውን ጣለበት። በኤልሳም ጸጋ መንፈስ ቅዱስ አደረበትና ሁለት በሬዎቹን አርዶ ቀንበሩንና ሞፈሩን ፈልጦ ቀቅሎ ለሕዝቡ ካበላ በኋላ ኤልያስን ተከትሎ ያገለግለው ጀመር። ኤልያስ አንድ ሙት አንስቷል፣ ባሕር ከፍሏል። ኤልሳም ሁለት ሙት አንስቷል። እንደገና የኢያሪኮን ችግር ፈቷል ማለት ነው። በአጭሩ ታኅሳስ 1 ቀን ኤልያስ የተወለደበት ዕለት ነው። በሌላ መልኩ እንግዲህ ታሪኩ ሲዘጋ እንዲህም ሆነ ይላል እግዚአብሔር። አዎ ኤልያስ ይህን ሁሉ ካደረገ በኋላ በነፋስ በሰረገላ ነፋስ ሊወስደው ሲፈልግ እንዲህም ሆነ፣ እግዚአብሔር ኤልያስን ሊያሳርገው በወደደ ጊዜ ከኤልሳ ጋር ከጌልጌላ ተነሳና ኤልሳን ወደ ቤቴል ልኮኛልና እዚህ ቆይ በለው አለው። ኤልሳም በሕያው ነፍስህ አምልሃለሁ አልለይም አለው። ከዚያም ተያይዘው ወደ ቤቴል ወረዱ። በቤቴል ያሉ ነቢያት ጌታህን ከራስጌህ እንደሚወስደው አውቀሃልን አሉት። አዎ ዝም በሉ አላቸው። ኤልያስም በዚህ ቆይ ቢለው አልለይህም፣ ይልቁንም አዎ ካንተ ተከትዬ እሄዳለሁ ሲለው ኤልያስ እንግዳስ ምን እንዳደርግልህ ትፈልጋለህ አለና ጠየቀው። ያንተ መንፈስ በእኔ እጥፍ ሆኖ ይደርብኝ አለው። ከባድ ነገር ጠይቀሃል፣ ነገር ግን እስከምለይህ አብረህ ተከተል ይሆንልሃል አለው። ኤልሳ በእሳት ሰረገላ አዎ ወደ ሰማይ ሲወጣ የኤልያስ አዎ ካባ ወደ ኤልሳ ወረደለት። ከኤልያስ የወደቀውን ልብስ አንስቶ ተመለሰ ይላል ሁለተኛ ነገሥት ምዕራፍ 2 ቁጥር 12። ኤልያስም ወደ ብሔረ ሕያዋን ወጣ ይላል። ሲጠቀለል ኤልያስ በእሳት ሰፋድል ተጠቅሎ መወለዱ፣ አክዓብና ኤልዛቤልን አካዝያስን መገሰጹ፣ በጸሎቱ ዝናምን ማቆሙና ዝናምን ማውረዱ፣ መስዋዕት ማቅረቡና መምለኪያነ ጣዖትን ማስገደሉ፣ የዮርዳኖስን ከፍሎ በመሻገር በእሳት ሰረገላ ኤልያስን ባርኮ ማረጉ ይነገርለታል። ወስብሐት።